ወርቅ ነው እንዳትናገሩ። እስከ ዛሬ ሳጠራቅመው የነበረው ብር ወጪ አድርጌዋለሁ፣ ፈሰስ አድርጌዋለሁ ለፍቅርዬ። ይሄም
ፍቅርዬ የኔ ልዕልት እንኳን ደስ አለሽ። እፉ ደግሞ ማለት ነው wow በጣም ነው የሚያምረው፣ ደስ ይላል። በወጣ ይተካ ብለናል። እና ግን አንተ ምን አስበህ ነው ቀን ያንን ፎቶ ለቀ ስታንጫጫ ነው የዋልከው ማለት ነው? ኧረ ተው ግን ተው፣ አንተ ተንኮለኛ ልጅ ተው ግን ተው እንዴ! እኛ አሁን ስንቱን ለፈለፍን ስንቱን አወራም ማለት ነው። እንዲሁም ደግሞ ሀይሚዬና ብሩኬ መጥተዋል። መዝናናት የምፈልገው በ plane መሄድ ነው ሀዋሳ ነው ብለዋለች። እሱም ያለችኝን ልታራግፊ ነው ግን ቃሌን አላጥፍም እሺ ብሏታል። ሰላም ውድ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቅን የሆናችሁ ደግ የሆናችሁ ማለት ነው። እናም ፍቅርዬና ፉ ዛሬ እንግዲህ ደስ በሚል ቪዲዮ መጥተው ፍቅርዬን ጥርስ በጥርስ አድርጓታል። የእኔ ቆንጆ በቃ ፈገግታሽን ብቻ ነው እኛ የምንፈልገው ማለት ነው። እና ግን ይህን ፉአድን አንድ ያበደ prank አድርገሽ በቃ ማየት እፈልጋለሁ በግሌ ማለት ነው። እንዴ ዛሬ እኮ ስንቱን ተናገርኩት ስንቱን አወራሁ ማለት ነው፣ በአንቺ ሲመጣብኝ ማለት ነው። እና በጣም ነው ደስ የሚለው። በርቱ፣ ወደፊት ነው በቃ። ባል ሲሏችሁ ልክ እንደ ፎጣ አቤት የሚል ነው። እንደዚህ ትርኪ መርኪ ገዝቶ የሚያመጣ ሳይሆን በቃ አይደለ ዋጋ ያለው ነገር ገዝቶ ሲያመጣ አቤት እንዴት ደስ እንደሚል እኮ። እና ፍቅርዬ ይገባሻል የኔ ቆንጆ። እንዲሁም ሀይሚዬና ብሩኬም ደግሞ ሀዋሳ ወስዶ ሊያዝናናት ያው ቃሉን ሊፈጽም ነው ማለት ነው። እንዲሁም 100,000 K ን ማክበር የምፈልገው መቄዶንያ ነው ብላለች ሀይሚዬ የኔ አስተዋይ የትንሽ ትልቅ እግዚአብሔር በቃ ሀሳብሽን ሙሉ ይሙላልሽ። ከመቄዶንያን ሂጄ አክብራለሁ ብላለች ማለት ነው። እናም እንግዲህ በጣም ነው ደስ የሚለው። በርችልን፣ ጠንክሮ እላለሁ። የውብዬና የናሂ ጉዳይ ግን የሩታና የአብርሽ ጉዳይ ተከርኖ ይብሰል ማለት ነው። እና ግን እናንተኛ ወንጀለኛ ልታረጉን ነው፣ ኃጢአተኛ ልታረጉን ነው። እናንተ በመጣችሁ ቁጥር እነዚህ ልጆች የውሸት ድራማ ነው ይዘው የመጡት ባልን ቁጥር እኮ እኛ ኃጢአት እያስገባችሁን ነው፣ ወንጀል እያስገባችሁን ነው። ምን አባቴ ይሻለኛል? እኔማ እኮ ግራ ገባኝ፣ እንደው ግራ ገባኝ። እውነቴን ነው። እና ግን እንደውም አንዳንድ ጊዜ ተመስገን እላለሁኝ። ያው ባማችሁም ኃጢአትን ብገባም ደግነቱ ዩቲዩብ አለችኝ ለፍልፌ እንኳ ይወጣልኛል፣ ሀሳቤን እናገራለሁ ብዬ በቃ በዛ አጽናናለሁኝ። አይገርማችሁም? እና የሌላችሁ ምን ትሰራላችሁ? ክፈቱ ማለት ነው፣ ክፈቱ በቃ። እነሱም የውሸታቸውን ቪዲዮ እያመጡ ሲሰሩ እንዴት እናንተ የውሸት ትሰራላችሁ? ያን እኛ ደግሞ ከስር እንሰራለን ማለት ነው። እና ለምንድን ነው በዚህ ልክ የምታጃጅሉን? ለምንድን ማለት ነው። እና ለማንኛውም ውዶች ያልከፈታችሁ ብትከፍቱ ብጠነክሩ፣ ቻናሉ ካደገ ብትፈልጉ ትሸጡታላችሁ፣ ብትፈልጉ ትጠቀሙበታላችሁ ማለት ነው። እና ያለ ነገር ይጠቅማል እንጂ አይጎዳችሁም። የሚዲያ ላይ እነዚህ ታዋቂ ዩቱበሮች አንድም በቃ በውሸት እየተጥለቀለቁ ነው ያሉት። እኔ እያስጠላኝ ነው። እኔ እውነት በቃ አይደለ ውሸት የሆነ ነገር ከ2 ደቂቃ በላይ ማየት ራሱ በጣም ነው የሚደብረኝ ማለት ነው። እና ጋራጅ አስቀምጠው እዛ ጋራጅ አስቀምጠው ሪፖርት ሄዳለች ይችላሉ። እንደው ምን አይነት እንደው በምን መልኩ እንደው እንደ በግስ ቆጥሩን ነው እንዲህ አድርጋችሁ ያወረዳችሁን። እንዲሁም ማርክዬ ደግሞ ያችን ቆንጅዬ ልጅ ይዞ መጥቷል ማለት ነው። Wow በጣም ነው የምታምሩት። እና ማንኛውም በርቱልኝ።